ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ይህ ኬና ኒውስ ነው። በዛሬው ዕለት የተሰሙትን የመካከለኛ ምስራቅና ሌሎች ዓለም አቀፍ ዜናዎችን ወደ እናንተ አደርሳለሁ። በቅድሚያም አንኳሮቹን። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ከየመኑ ሁቲ ቃል አቀባይ ሙሐመድ አብዱል ሰላም ጋር ተወያዩ። አሜሪካ ኃይለኛውን ታአድ የጸረ ሚሳኤል ስርዓት ለእስራኤል ለምን ሰጠች? ሩሲያና ቻይና ግንኙነታቸውን ለማጠናከር ያለመ የመከላከያ ወታደራዊ ውይይት አደረጉ። ኢራን ባለፈው ሳምንት ለፈጸመችው የሚሳኤል ጥቃት የእስራኤል የአጸፋ እርምጃ መውሰዱ አይቀሬ ሲሆን፣ ታዲያ የኢራን ምላሽ ምን ሊሆን ይችላል? አንድ ዓመት ያለፈው የመካከለኛው ምስራቅ ጦርነት መልኩን እየቀየረ የቀጠለ ሲሆን፣ እስራኤል በሊባኖስ የአየርና የመሬት ጥቃትን ቀጥላለች። ይህ በእንዲህ እንዳለ ሄዝቦላ በእስራኤል የትኛውንም ኢላማ መምታት እንደሚችልም ዝቷል። ዝርዝሩን ይዘነዋል። እስከ መጨረሻው እንዲከታተሉን በአክብሮት እንጠይቃለን። ኢራን ባለፈው ሳምንት ለፈጸመችው የሚሳኤል ጥቃት እስራኤል የአጸፋ እርምጃ መውሰዱ አይቀሬ ሲሆን፣ የእስራኤል የበቀል ጥቃት ጊዜ እየቀረበ ነው። ኢራን ጥቃቱን የፈጸመችው ዋነኛ ወዳጆቿ የሄዝቦላ መሪ ሐሰን ነስረላህ እና የሐማስ የፖለቲካ መሪ ኢስማኤል ሃኒያ በእስራኤል የተፈጸሙ ናቸው በተባሉ ጥቃት በመገደላቸው መሆኑን ጠቅሳለች። የመከላከያ ሚኒስትር ዮአቭ ጋላንት ረቡዕ ዕለት እንደተናገሩት ከሆነ የእስራኤል የበቀል እርምጃ ኢላማውን የጠበቀና ገዳይ ይሆናል። አጸፋው ኢራን የማትጠብቀው አይነት መሆኑንም አክለዋል። ከእስራኤል ጋር ዲፕሎማሲያዊ ግንኙነት ያላቸው የባሕረ ሰላጤው አረብ ሀገራት የአየር ክልላቸውን ለማንኛውም ጥቃት እንዳይፈቅዱ ኢራን አስጠንቅቃለች። ኢራን እንድትጠቃ እስራኤልን የሚረዳ ማንኛውም ሀገር የኢራን ኢላማ እንደሚሆንም ገልጻለች። የእስራኤል የበቀል እርምጃ በተመለከተ ዋሽንግተን እና ቴል አቪቭ መክረዋል። የኢራን ምላሽ ምን ሊሆን ይችላል የሚለው ግምት ውስጥ የሚገቡ ነገሮች መካከል ናቸው። በኢራን የኒውክለር ጣቢያዎች ላይ የሚደረግ ማንኛውም እርምጃ እንደምትቃወም አሜሪካ ከወዲሁ ይፋ አድርጋለች። ዩናይትድ ስቴትስ ፕሬዝዳንታዊ ምርጫ ከ4 ሳምንታት ባነሰ ጊዜ ውስጥ ይካሄዳል። ዋሽንግተን ታዲያ በነዳጅ ተቋማት ላይ የሚደርስ ጥቃት ምክንያት የዋጋ ጭማሪ መከሰቱን አትቀበልም። ወደ ሌላ የመካከለኛ ምስራቅ ጦርነት ተጎትታ የመግባት ፍላጎትም የላትም። የእስራኤል አጋሮች በሚያዝያ ወር በሰጡት ማስጠንቀቂያ አንጻር አሁን ብዙዎቹ ዝምታን መርጠዋል። እስራኤል በሊባኖስ፣ በጋዛ፣ በየመን እና በሶሪያ ያሉ ሁሉንም ጠላቶቿን በአንድ ጊዜ ለመጋፈጥ ቁርጠኛ ሆናለች። የኔታንያሁ መንግስት ከዚህ አቋም ወደ ኋላ ለመመለስ ምንም ፍላጎት ያለው አይመስልም። በዩናይትድ ስቴትስ የሳተላይት መረጃ እና የእስራኤል የስለላ ተቋም የሆነው ሞሳድ ኢራን ባሉት መረጃ አቀባዮች በመታገዝ የእስራኤል መከላከያ ኃይል IDF ኢላማ ሊያደርጋቸው የሚችላቸው በርካታ አማራጮች አሉት። እነዚህ ሰፋ ባሉ ሶስት ምድቦች ሊከፈል ይችላል። አብዛኛው ስሌት የኢራን ምላሽ መለየትና እንዴት ጉዳቱን መቀነስ ይቻላል የሚለውን ያካትታል። ኢራን በእስራኤል ላይ ያስወነጨፈቻቸው ሚሳኤሎች ወታደራዊ ተቋማት ኢላማ ማድረጋቸውንና ለቀደመ ጥቃት ምላሽ ተሰጥቷቸዋል የሚል ሂሳብ ነው በኢራን በኩል የተያዘው አቋም። እስራኤል ገፍታ የአጸፋ እርምጃ ከወሰደች ቴህራንም በተራዋ ምላሽ እንደምትሰጥ በማስጠንቀቅ ላይ ትገኛለች። ጥቃቱን ተከትሎ የኢራኑ ፕሬዝደንት መሱድ ፔዜሽኪያን ይህ ካለን አቅም በጣም ጥቂቱ ብቻ ነው ብለዋል። ኢራን እስላማዊ አብዮታዊ ዘብ ጽዮናዊ መንግስት ለኢራን ምላሽ ከሰጠ አሰቃቂ ጥቃቶች ይደርስበታል ሲሉ ፕሬዝደንቱ መልእክት አጠናክሯል። ኢራን እስራኤልን በወታደራዊ ኃይል ማሸነፍ አትችልም። የአየር ኃይሏ ያረጀና የተዳከመ ነው። የአየር መከላከያ ስርዓቱ ያልዘመነ ከመሆኑ በላይ ለዓመታት በዘለቀ የምዕራባውያን ማዕቀቦች ይበልጥ ተዳክሟል። አሁን ግን እጅግ በጣም ብዙ የባላስቲክ እና ሌላ አይነት ሚሳይሎች፣ ፈንጂ የሚሸከሙ ድሮኖች እና በመካከለኛው ምስራቅ ዙሪያ ባሉ በርካታ ተባባሪ ታጣቂ ቡድኖች አሏት። ቀጣዮቹ ሚሳይሎች ከወታደራዊ ሰፈሮች ይልቅ የእስራኤል የመኖሪያ መንደሮች ሊያጠቁ ይችላሉ። በኢራን የሚደገፉ ሚሊሻዎች እንደ አውሮፓውያን አቆጣጠር ከ2019 በሳውዲ አረቢያ የነዳጅ ተቋማት ላይ ያደረሱት ጥቃት ጎረቤቶቿን ለማጥቃት ምን ያህል ተጋላጭ እንደሆኑ አሳይቷል። በባሕረ ሰላጤ ውስጥ የሚንቀሳቀሱ የአብዮታዊ ዘብ ጓድ ባህር ኃይል ፈጣን ሚሳኤል ተሸካሚ ጀልባዎች የአሜሪካ ባህር ኃይል የጦር መርከብ ሊወሩ ይችላሉ። የባህር ኃይሉ ትዕዛዝ ከተሰጠው በሆርሙዝ የባህር ሰርጥ ላይ ፈንጂዎችን ለማጥመድ ሊሞክርም ይችላል። ይህ ደግሞ እስከ 20% የሚሆን የዓለም ነዳጅ የሚተላለፍበትን መንገድ ስለሚያቋርጥ በዓለም ኢኮኖሚ ላይ ትልቅ ተጽዕኖ ይኖራል። ከኩዌት እስከ ኦማን፣ በባህረ ሰላጤው አካባቢ እዚያም የሰፈሩ የአሜሪካ የጦር ሰፈር ይገኛሉ። ኢራን ጥቃት ከተሰነዘረባት እስራኤል ላይ ሳይሆን ጥቃቱን የሚደግፉ ሀገራት ኢላማ እንደምታደርግም አስጠንቅቃለች። በዚህ ሁኔታ ደግሞ አሜሪካና ሌሎች ጥቃቱ የሚሰነዘርባቸው ሀገራት ወደ ግጭቱ ተስበው ሲገቡ እና በኢራን ላይ የአጸፋ ጥቃት በመሰንዘር መጠነ ሰፊ ጦርነት ሊከሰት ይችላል። ስለዚህ በቴል አቪቭ እና በዋሽንግተን ያሉ የእስራኤል እና አሜሪካ የመከላከያ ባለስልጣናት ሊያጠኗቸው የእስራኤልና የአሜሪካ መከላከያ ባለስልጣናት ሊያጠኗቸው ከሚገቡ ሁኔታዎች መካከል ጥቂቶቹ ናቸው። ሄዝቦላ በእስራኤል የትኛውንም ኢላማ መምታት እንደሚችል ዛተ። አንድ ዓመት ያለፈው የመካከለኛው ምስራቅ ጦርነት በየጊዜው መልኩን እየቀየረ የቀጠለ ሲሆን፣ እስራኤል በሊባኖስ የአየርና የመሬት ላይ ጥቃቷን ቀጥላለች። የአጸፋ እርምጃ እየወሰደ መሆኑን የሚናገረው ሄዝቦላ በበኩሉ እስራኤል በሊባኖስ በሁሉም ቦታ ጥቃት እያደረሰች መሆኗን ገልጿል። የቡድኑ ምክትል ኃላፊ ናይም ቃሲም እንዳሉት ሄዝቦላ በእስራኤል የትኛውንም ቦታ ላይ ጥቃት የመሰንዘር አቅም እንዳለው ተናግሯል። እስራኤል በሊባኖስ ማንኛውም ቦታ ላይ ጥቃት እየሰነዘረች ነው ያሉት ምክትል አዛዡ ሄዝቦላም ተመሳሳይ እርምጃ ይወስዳል ብለዋል። እንደ ቃሲም ገለጻ ከሆነ ለጊዜው ሄዝቦላ የእስራኤልን ወታደራዊ ተቋማትን ብቻ ማጥቃቱን ይቀጥላል ማለታቸውን ሮይተርስ ዘግቧል። ቃሲም አክለውም ጦርነቱን ማስቆሚያው ብቸኛው መንገድ የተኩስ አቁም ነው ያሉ ሲሆን ይህን የምንለው ሽንፈትን በመፍራት አይደለም ብለዋል። እስራኤል የኢራን ኒውክለር ማብላያና ሌሎች ኢላማዎችን ለመምታት የያዘችውን እቅድ መተዋ ተገልጿል። እስራኤል በሄዝቦላ ስለተሰጠው አስተያየት እስካሁን በይፋ ምላሽ ያልሰጠች ሲሆን ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ቤይሩትን ጨምሮ ሄዝቦላ ባለበት ሁሉ እርምጃ እንደሚወስዱ ዝተዋል። 80 ሺህ ገደማ እስራኤላዊያን ከሊባኖስ ድንበር አቅራቢያ ከሚኖረው ቤታቸው የተፈናቀሉ ሲሆን በሊባኖስ ደግሞ የተፈናቀሉ ዜጎች ቁጥር ከ2 ሚሊዮን በላይ ሆኗል። ሄዝቦላ ባሳለፍነው እሁድ በእስራኤል ወታደሮች ላይ በሰነዘረው ጥቃት አራት ወታደሮች ሲገደሉ ከ60 በላይ መቁሰላቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። የኢራን የውጭ ጉዳይ ሚኒስትር አባስ አራክቺ ከየመኑ ሁቲ ቃል አቀባይ መሐመድ አብዱል ሳላም ጋር ተወያዩ። ለይፋዊ ጉብኝት ኦማን የገቡት ሚኒስትሩ ቴህራን ድጋፍ ታደርግበታለች ከተባለው ሁቲ ቃል አቀባይ ጋር በወቅታዊ የመካከለኛው ምስራቅ ፍጥጫ ዙሪያ መምከራቸው የኢራኑ ፋርስ የዜና ወኪል ዘግቧል። ለሁቲ ቅርበት ያላቸው መገናኛ ብዙሃንም የኢራን የውጭ ጉዳይ ሚኒስተር እና የቡድኑ ቃል አቀባይ መገኘት ቢዘግቡም የምክክሩን ዝርዝር ይፋ አላደረጉም። እስራኤል ከጥቅምት ወር መጀመሪያ በኢራን ለተፈጸመባት የባላስቲክ ሚሳኤል ጥቃት እወስደዋለሁ ያለችውን የአጸፋ ምላሽ እስራኤል በጥቅምት ወር መጀመሪያ በኢራን ለተፈጸመባት የባላስቲክ ሚሳኤል ጥቃት እወስደዋለሁ ባለችው የአጸፋ ምላሽ በሚጠበቅበት ወቅት የኢራን የውጭ ጉዳይ ሚኒስትር እስራኤል ከጥቅምት ወር መጀመሪያ በኢራን ለተፈጸመባት የባላስቲክ ሚሳኤል ጥቃት እወስደዋለሁ ያለችውን የአጸፋ ምላሽ በሚጠበቅበት ወቅት የኢራን የውጭ ጉዳይ ሚኒስትር ከሰሞኑን በቀጠናው ጉብኝት እያደረጉ ነው። አባስ አራክቺ በሳውዲ፣ በሶሪያ፣ ኢራቅ፣ ኳታር እና ኦማን ያደረጓቸው ጉብኝቶችም ውጥረቱን ለማርገብ ያለመ ስለመሆኑ ተዘግቧል። ከእስራኤል ጋር ቀጠናዊ ጦርነት ውስጥ መግባት አልፈልግም የምትለው ቴህራን በባሕረ ሰላጤው ሀገራት ለቴል አቪቭ የአየር ክልላቸውን ክፍት እንዳያደርጉ ስታሳስብ ቆይታለች። የውጭ ጉዳይ ሚኒስተሩ ጉብኝትም ይህንኑ ለማጠናከር ያለመ ነው የተባለ ሲሆን አጋሮችን የማሰባሰብ ዓላማ ማንገብም ተዘግቧል። ከሁቲ ቃል አቀባይ ጋር የተደረገው ውይይትም ቴሄራን በቀጠናው የምታስታጥቃቸው ኃይሎች በእስራኤል ላይ ሊወስዱት ስለሚችሉት ጥቃት የተመከረበት ሊሆን እንደሚችል ነው የተገመተው። በሊባኖስ ድጋፍ የምታደርግለት ሄዝቦላ መሪዎች ላይ ከተፈጸመ ግድያ ባሻገር የቡድኑን አቅም የማዳከም የእስራኤል የማያባራ ጥቃት ያሳሰባት ኢራን በየመን፣ ሶሪያ፣ ኢራቅ የሚገኙ ታጣቂዎች ወደ ሊባኖስ እንዲያቀኑ ስለማድረጓ ባለፈው ወር ተዘግቦ ነበር። 40,000 የሚጠጉ ታጣቂዎች ሄዝቦላን ለማገዝ 40,000 የሚጠጉ ታጣቂዎች ሄዝቦላን ለማገዝ ወደ ሊባኖስ አምርተዋል ቢባልም እስካሁን ቡድኑን ተቀላቅለው ድጋፍ ስለማድረጋቸው ግን አልታወቀም። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጽሕፈት ቤት በዛሬው ዕለት ባወጣው መግለጫ በኢራን ላይ የሚወሰደው የአጸፋ እርምጃ አይቀሬ መሆኑን አመላክቷል። ይሁን እንጂ የኢራን የነዳጅ ኒውክለር ጣቢያዎች የጥቃቱ ኢላማ እንደማይሆኑ የእስራኤል ባለስልጣናትን ጠቅሶ ዋሽንግተን ፖስት አስነብቧል። ቴሄራንም ለተጠባቂው የእስራኤል እርምጃ ምላሽ ለመስጠት በመካከለኛው ምስራቅ ከምታስታጥቃቸው ኃይሎች ጋር እየተነጋገረች ነውም ተብሏል።
አሜሪካ ኃይለኛውን ታድ የጸረ ሚሳኤል ስርዓት ለእስራኤል የሰጠችው ለምንድን ነው? አሜሪካ ኃይለኛውን ታድ የጸረ ሚሳኤል ስርዓት ለእስራኤል የሰጠችው ለምንድን ነው? የአሜሪካ መከላከያና ፔንታጎን አሜሪካ ከፍተኛ ቦታ የጸረ ሚሳኤል ስርዓት ታድ ለእስራኤል መስጠቷን አረጋግጧል። ባለስልጣናት እንደገለጹት ታድ የእስራኤል የአየር መከላከል አቅም ያጠናክረዋል። ባለስልጣናት እንደገለጹት ታድ የእስራኤልን የአየር መከላከያ አቅም ያጠናክረዋል። አሜሪካ ይህንን ጸረ ሚሳኤል ስርዓት ለመስጠት የወሰነችው ኢራን በእስራኤል ላይ ያደረሰችውን መጠነ ሰፊ የሚሳኤል ጥቃት ተከትሎ ነው። ፕሬዝደንት ጆ ባይደን የጸረ ሚሳኤል ስርዓቱን ኢራን ከ180 ሚሳኤሎች በላይ ያደረሰችባትን ፕሬዝደንት ጆ ባይደን የጸረ ሚሳኤል ስርዓቱ ኢራን ከ180 ሚሳኤሎች ያደረሰችባትን ጥቃት ለመበቀል የተዘጋጀችውን እስራኤል ለመከላከል ጥቅም ላይ ይውላልም ብሏል። አሜሪካ የጸረ ሚሳኤል ስርዓቱን የላከችው ጥቅም ላይ ከሚውሉት የአሜሪካ ወታደሮች ጋር ነው። በእስራኤል ምድር የተወሰኑ ወታደሮች የነበረ ቢሆንም አሁን የተላኩት 100 ወታደሮች አሜሪካ እየሰፋ ያለውን ቀጠናዊ ጦርነት እያወሳሰበችው መሆኑን ያሳያል ተብሏል። በእስራኤል ምድር የተወሰኑ ወታደሮች የነበሩ ቢሆንም አሁን የተላኩት 100 ወታደሮች አሜሪካ እየሰፋ ያለውን ቀጠናዊ ጦርነት እያወሳሰበችው መሆኑን ያሳያል ተብሏል። ከዚህ በተጨማሪም የእስራኤልን ሚሳኤል የመከላከል አቅም ምን ደረጃ እንዳለ የሚያሳይ ነው። የእስራኤል መከላከያ ሚኒስተር ዮአብ ጋላንት እንዳሉት እስራኤል የኢራንን ጥቃት ከባድ፣ ትክክለኛና አስደንጋጭ የሆነ የበቀል እርምጃ ገና አልወሰደችም። ቴህራን በእስራኤል ላይ የተኮሰችው በሊባኖስ የሚንቀሳቀሰው ሄዝቦላ መሪ ሐሰን ናስረላ በቤሩት ውስጥ በመግደሏ ምክንያት መሆኑን ገልጻለች። የታድ የጸረ ሚሳኤል ስርዓት የተላከው በእስራኤል የአየር መከላከያ ስርዓት ውስጥ የታየውን ክፍተት ለመሙላት ይሁን እስራኤል በኢራን ላይ ከፍተኛ ጥቃት እንደምታደርስ ለማመላከት የታወቀ ነገር የለም። ፕሬዚደንት ጆ ባይደን እስራኤል በኢራን ኒውክለር ጣቢያዎች እና በነዳጅ ወይም በኃይል መሰረተ ልማቶች ላይ ጥቃት እንዳታደርስ ጠይቀዋል። ያም ሆነ ይህ እስራኤል የአሜሪካን የጸረ ሚሳኤል መከላከያ ስርዓት እንደምትፈልግ ያመለክታል። እንደ ትልቁ የአሜሪካ የጦር መሳሪያ አምራች ሎክሂድ ማርቲን ከሆነ የታድ ስርዓት ባላስቲክ ሚሳይሎችን በማክሸፍ በጣም ውጤታማ ነው። ስርዓቱ ስድስት መኪና ላይ የተጠመዱ ማስወንጨፊያዎች ያሉት ሲሆን በእያንዳንዱ ማስወንጨፊያዎች ደግሞ ስምንት ማክሸፊያዎች ተገጥመውለታል። የአንዱ ባትሪ ወይም system ዋጋ 1 ቢሊዮን ዶላር ሲሆን ለማንቀሳቀስ 100 ሰዎች ያስፈልጋሉ። የታድ ስርዓት በጣም የሚፈለግ የጸረ ሚሳኤል መከላከያ ስርዓት ነው። ዩክሬን ከሩሲያ የሚቃጣበትን የሚሳኤል ጥቃት ለመከላከል በጣም ትፈልገዋለች። ኢራን ከ2 ሳምንት በፊት ያስወነጨፈችው ሚሳኤል በዌስት ባንክ ተመቶ ሲወድቅ አንድ ሰው ሕይወቱ አልፏል። እስራኤል በአሜሪካ እገዛ የተሰሩ አሮ 2 እና አሮ 3 የተባሉ ብዙ የተወራላቸው የሚሳኤል መከላከያ ስርዓት አላት። እነዚህ የጸረ ሚሳኤል ስርዓቶች ሃይፐርሶኒክ ፍጥነት ያላቸው ሲሆን ባላስቲክ ሚሳኤሎች አየር ላይ መትተው መጣል ይችላሉ። የታድ ድጋፍ የባይደን አስተዳደር ለእስራኤል ያለውን ቁርጠኛ ድጋፍ የሚያሳይ ነው የሚል የፖለቲካ ትርጉም ተሰጥቶታል። ከእስራኤል የወጡ ቁጥሮች እንደሚያሳዩ ከሆነ አሜሪካ ባለፈው ዓመት 50 ሺህ ቶን የጦር መሳሪያዎችን ለእስራኤል ልካለች። ይህ በዋሽንግተን በኩል የተወሰኑ የፖሊሲ ስህተቶች መኖራቸውንም የሚያሳይ ነው። አሜሪካ የመጀመሪያ ግጭት እንዳይባባስና በዲፕሎማሲያዊ መንገድ እንዲፈታ በእስራኤልና በተቀናቃኞቿ ላይ ጫና በማድረግ ትጀምራለች። አሜሪካ መጀመሪያ ግጭት እንዳይባባስና በዲፕሎማሲ መንገድ እንዲፈታ በእስራኤልና በተቀናቃኞቿ ላይ ጫና ለማድረግ ትሞክራለች። ነገር ግን የማይሳካ ከሆነ የአጋሯ እስራኤልን ውሳኔ በመደገፍ ወታደራዊና ዲፕሎማሲያዊ ሽፋን ትሰጣለች። ሩሲያና ቻይና ግንኙነታቸውን ለማጠናከር ያለመ የመከላከያና ወታደራዊ ውይይት አደረጉ። ሁለቱ የእስያ ኃያላን ሩሲያና ቻይና ግንኙነታቸውን ለማጠናከር ያለመ የመከላከያና ወታደራዊ ንግግሮችን ማድረጋቸውን የሩሲያ መከላከያ ሚኒስቴር በዛሬው ዕለት አስታውቋል። ወሰን የለሽ ያሉትን ግንኙነታቸውን እያጠናከሩ ያሉት ሞስኮና ቤጂንግ አሜሪካ በእስያ ተጽዕኖዋን ለማስፋት እየሰራች ነው ሲሉ ተችተዋል። የሩሲያ መከላከያ ሚኒስቴር መከላከያ ሚኒስትሩን አንድሬ ቤሎሶቭን ጠቅሶ በቴሌግራም ገጹ ላይ ባወጣው መግለጫ የሁለቱ ሀገራት ወታደራዊ ክፍሎች አንድ አይነት ዓለም አቀፋዊ ግምገማና በአሁናዊ ሁኔታዎች ላይ ምን መደረግ አለበት የሚለውን ጉዳይም ተመሳሳይ አረዳድ ያላቸው ነው ብሏል። ቤሎሶቭ ከቻይና Central Military Commission ምክትል ሊቀመንበር ጋር ተገናኝተው በወሳኝ ጉዳዮች ላይ መምከራቸውንም ተናግረዋል። ከስብሰባው በኋላ የቻይና መከላከያ ሚኒስተር ሁለቱ አካላት ወታደራዊ ግንኙነታቸውን እንደሚያጠናክሩና እንደሚያስፋፉና በከፍተኛ ባለስልጣናት ደረጃ ያለውን መረጃ ልውውጥ ባለበት እንደሚያስቀጥሉ ተስፋ እንዳለው ገልጿል። ቤሎሶቭ በቤጂንግ ጉብኝት ያደረጉት ቻይና አስፈላጊ ከሆነ በታይዋን ላይ የኃይል እርምጃ እንደምትወስድ በዛተችበት ወቅት ነው። ቤሎሶቮ በቤጂንግ ጉብኝት ያደረጉት ቻይና አስፈላጊ ከሆነ በታይዋን ላይ የኃይል እርምጃ እንደምትወስድ። ቤሎሶቮ በቤጂንግ ጉብኝት ያደረጉት ቻይና አስፈላጊ ከሆነ ታይዋን ላይ የኃይል እርምጃ እንደምትወስድ በዛተችበት ወቅት ነው። ቻይና በታይዋን ዙሪያ 125 የጦር አውሮፕላኖችና የጦር መርከበኞችን በመጠቀም ግዙፍ የተባለ ጦርነት ልምምድ አድርጋለች። ፕሬዝደንት ፑቲን በየካቲት 2022 በዩክሬን ልዩ ላሉት ወታደራዊ ዘመቻ ጦራቸውን ከማሰማራታቸውም ከ3 ሳምንት ቀደም ብሎ በቤጂንግ ጉብኝት ባደረጉበት ወቅት ነበር ቻይናና ሩሲያ ወሰን የለሽ ግንኙነት ለማድረግ መወሰናቸውን ይፋ ያደረጉት። በዚህ ዓመት ባለፈ ግንቦት ወር ሁለቱ የአሜሪካ ተቀናቃኞች ፑቲን እና ሺ አዲስ ግንኙነት ምዕራፍ ለመክፈት ቃል ገብተዋል። ፑቲንና ሺ ስትራቴጂካዊ ግንኙነታቸውን ለማጠናከር መስማማታቸውን የገለጹት ቤሎሶቭ ውጤታማና ከባድ ውሳኔዎችን ይጠብቃሉ ብለዋል። አሜሪካ ቻይና ሩሲያ በዩክሬን ለምታደርገው ጦርነት ጥቅም ላይ የሚውሉ ግብዓቶችን እያቀረበች ነው የሚል ክስ እያቀረበች ነው። ቻይና የጦር መሳሪያ ለየትኛውም አካል አለመስጠቷንና ከሩሲያ ጋር ያላት የንግድ ግንኙነት ሊቆም ወይም ሊቋረጥ እንደማይገባም ገልጻለች።